ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና ጥንቅሮችና መዝናኛዎችን እንደዚሁም የተለያዩ ይዘት ያላቸውን ፖለቲካዊና እንደዚሁም የጤና ጉዳዮችን ሳያዛንፍ ሚዛናዊ በሆነ መልኩ በፍጥነት ወደ እናንተው ያደርሳል። አሁንም ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም በሁሉም መስክ ያልተሰሙና አዳዲስ ጉዳዮችን ማግኘት ትችላላችሁ። ለዛሬ ለዕለተ አርብ የካቲት 27 2012 ዓ.ም 10 አዳዲስ ጉዳዮችን ይዘናል። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል። ዛሬ ጠዋት አሃዱ ቴሌቪዥን የኢህአዴግን ንብረት ለብልጽግና እና ህወሓት ለማከፋፈል በብሔራዊ ምርጫ ቦርድ የተላለፈውን የእኩል ድርሻ ክፍፍል ውሳኔ እንደማይቀበለው ብልጽግና ፓርቲ ማስታወቁን ዘግቧል። ብልጽግና የአባሎቻችን ቁጥር የተለያየ በሆነበትና እኩል ባላዋጣንበት እኩል የምንካፈልበት አግባብ የለም ያለው ብልጽግና 25% ለህወሓት አይገባም ሲል ለምርጫ ቦርድ አቤቱታ አቅርቦ እየታየለት መሆኑን ተናግሯል። በጋራ እያላችሁ ያፈራችሁትን ንብረት ተካፍላችሁ ወይ ሲል የተጠየቀው የብልጽግና የንብረት ክፍፍሉ ብዙ ስብስብ ጉዳዮች አሉበት ብሏል። ንብረቱ ኦዲት መደረግ ስለሚገባው ክፍፍሉ መዘግየቱንም አስታውቋል። በተያያዘ ብልጽግናን ተቀላቅለው የትግራይ ቅርንጫፍን መሰረቱ የተባሉት የህወሓት የቀድሞ አመራር አባላት በንብረት ክፍፍሉ ላይ የሚኖረው ድርሻ እንዴት ይስተናገዳል የተባለው ብልጽግና ገና እያሰበበት ነው፣ አልተወሰነም ሲል ገልጿል። ስለዚህም እንግዲህ በዚህ መሰረት ብልጽግና ምንም እንኳ የምርጫ ቦርድ ያቀረበውን የክፍፍል መንገድ ቢቃወምም እስካሁን ባለው ሁኔታ ግን የተለያዩ እንቅስቃሴዎች እየተደረጉ ስለሆነ በክፍፍሉ ዙሪያ ውሳኔዎች እንዳልተወሰኑና አንድ መንገድም ወይም ደግሞ ወጥ የሆነ መንገድ እንዳልተሰራበት ገልጿል ማለት ነው። በሌላ ዜና የኮንትሮባንድን ለማስጣል በተደረገ ትንቅንቅ የሶስት ሰዎች ሕይወት ማለፉ ተረጋግጧል። በባህር ዳር አካባቢ ቦምብ ከጫኑ ኮንትሮባንዲስቶችን ለመያዝ በተደረገ ትንቅንቅ የሶስት ሰዎች ሕይወት ማለፉ ተነግሯል። ከህገ ወጦች ጋር ሲታገሉ ሕይወታቸው ያለፈው የጉምሩክ ሰራተኛ፣ የፌዴራል ፖሊስና የአማራ ክልል ልዩ ኃይል አባላት መሆናቸው ተነግሯል። እንግዲህ ለህልፈት ለተዳረጉት የጉምሩክ ሰራተኛ፣ የፌዴራል ፖሊስና የአማራ ክልል ልዩ ኃይል አባላት ማዘኑን የገለጸው የገቢዎች ሚኒስትርና የጉምሩክ ኮሚሽን ኮንትሮባንድና ህገወጥ ንግድን ለመቆጣጠር የሚደረገውን ጥረት አጠናክሮ እንደሚቀጥል ገልጿል። ይህም የኮንትሮባንድ ቁጥጥር ስራ ምን ያህል ፈታኝ ስለመሆኑ ከዛ በተጨማሪም ሁሉም ሰው ወንጀሎችን ለመያዝ በሚደረገው እንቅስቃሴ ልክ እንደነዚህ ሰራተኞችና በተለይም ደግሞ የፖሊስና የወታደሩ አባላት ሁሉ የመስዋዕትነት ስራውን ሊቀጥልበት እንደሚገባና በተለይም ደግሞ ከኮንትሮባንድ ስራዎች ጋር በተገናኘ እንቅስቃሴ የሚያደርጉትን ወንጀሎችንም በቁጥጥር ስሩ ማዋል እንደሚገባ ገልጿል ማለት ነው። በሌላ የቱሪዝም ዜና ኢትዮጵያ የዓመቱ ምርጥ የቅድመ ታሪክ ቅሪተ አካልና መካነ ቅርስ ስፍራዎች መዳረሻ ሀገር በሚል በጀርመን በየዓመቱ በሚካሄደው የፓትዋ ሽልማት አሸናፊ ሆናለች። የፓሲፊክ አካባቢ ተጓዦች ማህበር ወይም ፓትዋ ሽልማት በየዓመቱ በጀርመን በሚካሄደው የበርሊን የዓለም የቱሪዝም ንግድ ትርኢት ላይ የሚሰጥ ሲሆን የእውቅና ስነ ስርዓቱም በየዓመቱ የሚካሄድና ከፍተኛ ትኩረትም ስቦ እንግዲህ በዓለም አቀፍ የቱሪዝም መዳረሻዎች ላይ ትኩረት በማድረግ በየዓመቱ የተሰሩ ስራዎች ላይ እንደሚያተኩር ተገልጿል። በዚህ መሰረት እንግዲህ ኢትዮጵያ የዓመቱ ምርጥ የቅድመ ታሪክ ቅሪተ አካልና መካነ ቅርስ ስፍራዎች መዳረሻ ሀገር በሚል በጀርመን በየዓመቱ በሚካሄደው የፓትዋ ሽልማት አሸናፊ መሆን ችላለች። በዘንድሮው የፓትዋ ሽልማት በተለያዩ ዘርፎች 13 የዓለም ሀገራት አሸናፊ መሆናቸውን የባህልና ቱሪዝም ሚኒስቴር መረጃ ያመለክታል። ኢትዮጵያም የቅድመ ታሪክ ቅሪተ አካልና መካነ ቅርስ ስፍራዎች መዳረሻ ሀገር በሚለው ዘርፍ በቀዳሚነት ማሸነፍ ችላለች። በሌላ በኩል የኢፌዴሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ከሰሃራ በታች ምርጥ የቱሪዝም ሚኒስትር በሚል ተመርጠው ሽልማት መውሰዳቸው ተነግሯል።
በሌላ ዜና ለኪነ ጥበብ ባለሙያዎች ከአዲስ አበባ ከተማ አስተዳደር የቤት ስጦታ እንደተበረከተላቸው ተነግሯል። የአዲስ አበባ ከተማ አስተዳደር ቦሌ አራብሳ የሚገኘው 2080 የጋራ መኖሪያ ቤት ስጦታ የተሰጣቸው አርቲስቶች መካከል ኮሜዲያን በረከት ፍልፍሉ፣ ኮሜዲያን ደምስ ዋነሶቹ፣ ተዋናይት ፍሬሕይወት ብርሃኑ፣ ተዋናይት ዝናቡ ገሰሰና ሌሎችም እንደሚገኙበት ተገልጿል። ከዚህ ቀደም እንግዲህ በተለይ የአዲስ አበባ ከተማ አስተዳደርና ከንቲባው ኢንጂነር ታከለ ኡማ በተለይም ከአርቲስቶች ጋር ባላቸው መስተጋብርና አብሮ የመስራት ሂደት፣ ከዛም ባሻገር ከተማዋን ለማስተዋወቅ በሚደረግ ጥረት አርቲስቶችንም ለመርዳት በማሰብ ለአርቲስቶቹ የቤት አበርክቶ ማድረጋቸው መነገሩ ይታወሳል። በዚህም መሰረት እንግዲህ የ20/80 የጋራ መኖሪያ ቤት ስጦታ የተሰጣቸው በፎቶ ላይ እንደሚታዩት ኮሜዲያን ፍልፍሉ፣ እንደዚሁም ደምስ ዋኖስ፣ ከዛ በተጨማሪም ፍሬሕይወት ብርሃኑና ተዋናይት ዘነቡ ገሰሰን ጨምሮ ሌሎችም እንደሚገኙበት ተገልጿል። በሌላ በኩል 14 የሚሆኑ ከስፖርት betting ኦች ባለቤቶች ጋር የጋራ ማህበር መመስረታቸውን በዛሬው ዕለት ከጋዜጠኞች ጋር ባደረጉት ውይይት ገልጸዋል። ስፖርት betting ቁማር አይደለም፣ ለሀገራችን ከፍተኛ ጥቅም አለው። በአሁን ሰዓት ብቻ 1800 ለሚደርሱ ስራ አጥ ወጣቶች የስራ ዕድል ፈጥረናል። በርካታ በጎ አድራጎት ድርጅቶችም ከፍተኛ ድጋፍ እያደረገ ነው ሲሉም ገልጸዋል። ሌላው ስፖርት betting ቁማር ነው ይባላል። አንዱ መኪና እንደሚበላ ሁሉ የሚበላው አካልም ባለመኪና በመሆን ተጠቃሚ መሆኑን ማስተዋል ይገባል ሲሉ እንግዲህ የአቋማሪ ድርጅቶቹ ባለቤቶች ገልጸዋል። ከ18 ዓመት በታች ያሉት እንዲጫወቱ አንፈቅድም፣ ለዚህ ደግሞ መታወቂያ እያየን ነው የምናስገባው በማለት አቶ ዮናስ ቬጋስ እና አቶ ሚካኤል ደምሰው በዚሁ ጋዜጣዊ መግለጫ ላይ ገልጸዋል። እናንተ እውነት ለሀገራችን አስባችሁና ተቆርቁራችሁ ከሆነ ከውጭ መታችሁ ልትሰሩ ያሰባችሁት እባካችሁ ትውልድን በመልካም ነገር የሚቀርጽ ስራ ስሩ። እናንተ ስፖርት betting ቁማር አይደለም መዝናኛ ነው ብላችሁ አስባችሁ ሊሆን ይችላል። ነገር ግን በርካቶች በ betting ምክንያት ከንብረታቸው ባለፈ ሕይወታቸውን እያጡ ነው። በቅርቡ በሀገራችን በ betting ምክንያት መኪናቸውን የሸጡና ጋራጃቸውን የዘጉ ሰዎች አይተናል ሲል ቀደም ሲል በተደጋጋሚ በ betting ስራዎች ላይ በተያያዘ የተለያዩ ዶክመንተሪዎችን የሰራው የፋናው ጋዜጠኛ ኃይለ ሚካኤል ተናግሯል። እንግዲህ የስፖርት betting ባለሙያዎቹም በተቃራኒ እንግዲህ ለመንግስት የሚያስገቡትን ገቢ፣ ከዛ በተጨማሪም በእንቅስቃሴው ላይ በርካቶችን የስራ ዕድል ፈጠራ መፍጠራቸውን ምክንያት በማድረግ እንግዲህ ክርክራቸውን አቅርበዋል። ለማንኛውም ግን በመንግስትም ሆነ ገንዘቡን በሚያስገባው የብሔራዊ ሎተሪ አስተዳደር ድርጅት አማካኝነት ውሳኔ ይሰጣል፣ የ betting ድርጅቶቹም ይዘጋሉ ሲባል ነበር። አሁን ግን ይሄ ነገር ወደ ተግባር የሚለወጥ አይመስልም። ሌላው ከደምቢዶሎ ዩኒቨርሲቲ የታገቱትን ተማሪዎች ነን ያሉ ተጠርጣሪዎች ፍርድ ቤት መቅረባቸው ተገልጿል። ከደምቢዶሎ ዩኒቨርሲቲ የታገቱ ተማሪዎች እኛ ነን በማለት የተሳሳተ የሐሰት ወሬ አውርተዋል ተብለው ተጠርጥረው የካቲት 3 ከባህር ዳር ከተማ ተይዘው ለፌዴራል ፖሊስ ተላልፈው የተሰጡትና በአዲስ አበባ ፖሊስ ኮሚሽን በእስር ላይ የሚገኙት የአንደኛ ደረጃና የሁለተኛ ደረጃ ሁለት ሴት ተማሪዎች ቅድስት በጋሻውና ሸዋዬ ጌትነት ለሶስት ጊዜ በአራዳ የመጀመሪያ ፍርድ ቤት የጊዜ ቀጠሮ ችሎት ቀርበው የ10 ቀን ተጨማሪ የምርመራ ጊዜ ተሰጥቷል። የካቲት 25 ረፋድ ላይ በአራዳ የመጀመሪያ ፍርድ ቤት የጊዜ ቀጠሮ ችሎት ቀርበው ፖሊስ ምርመራዬን አልጨረስኩም በማለቱ የምስክርነት ቃል እቀበላለሁ፣ ተባባሪዎቻቸው የነበሩትን መያዝ አለብኝ፣ የስልክ ምርመራ እንዲሰጠኝ ወደ ኢንሳ ደብዳቤ ልኬ መልስ እየጠበኩ ስለሆነ ተጨማሪ 14 ቀን ምርመራ ጊዜ ይሰጠኝ ሲል ችሎቱን ጠይቋል። ጠበቆች በበኩላቸው ፖሊስ ልጆቹን ከተረከበበት ቀን ጀምሮ ተመሳሳይ ስራዎችን ነው እየሰራ ያለው። ስለዚህ የጠየቀው የምርመራ ጊዜ ሊሰጠው አይገባም። ደንበኞቻችንን አስሮ ለማቆየት ነው። ፖሊስ በቂ ስራ አልሰራም። ስለዚህ የጠየቀው የምርመራ ጊዜ መሰጠት የለበትም ሲሉ ተከራክረዋል። አክለውም ፖሊስ ተጨማሪ ስራ ይቀረኛል የሚል ከሆነ እንግዲህ ተጠርጣሪዎቹ በዋስትና ወጥተው ክሳቸውን ይከታተሉ ሲሉ ተከራክረዋል። በቀጣይ እንግዲህ እነዚህ ልጆች በተለይም ደግሞ ከደምቢዶሎ ዩኒቨርሲቲ ተማሪዎች እገታ ጋር በተያያዘ እኛንን ታግተን የነበርነው ተለቀናል ማለታቸውን ተከትሎ በፖሊስ ቁጥጥር ስር ውለው እንግዲህ በቀጣይ የፍርድ ጊዜያቸውን ይጠብቃሉ ማለት ነው። በሌላ ዜና ለሁሉም ሴት የመንግስት ሁለተኛ ደረጃ ትምህርት ቤት መምህራን ስጦታ ሊበረከት ስለመሆኑ ተነግሯል።
ኢትዮ ቴሌኮም በመላው ኢትዮጵያ ለሚገኙ ሴት የመንግስት የሁለተኛ ደረጃ ትምህርት ቤት መምህራን ስጦታ ሊያበረክት መሆኑን አስታውቋል። ዓለም አቀፍ የሴቶች ቀንን ምክንያት በማድረግ የሚበረከተው ይህ ስጦታ የአንድ ወር የ1 ጊጋባይት ኢንተርኔት፣ 200 ደቂቃ የድምፅና 200 የአጭር ጽሑፍ መልእክት ሲሆን ስጦታው በተከታታይ ለ3 ወራት እንደሚቀጥል ተገልጿል። በዚህ ስጦታ በኢትዮጵያ በሚገኙ 3350 የመንግስት ሁለተኛ ደረጃ ትምህርት ቤት ተማሪዎች ትምህርት ቤቶች የሚገኙ 20,477 ሴት መምህራን ተጠቃሚ እንደሚሆኑ የኢትዮ ቴሌኮም የኮርፖሬት ማህበራዊ ኃላፊነትና ጊዜያዊ ዳይሬክቶሬት አቶ አብዮት ታዬ አስታውቋል። ኢትዮ ቴሌኮም በሙያቸው ምስጉን የሆኑና በስራቸው ውጤታማ የሆኑ ሴት የሁለተኛ ደረጃ ትምህርት ቤት መምህራንን ሽልማት እንደሚያበረክትም ተገልጿል። በዚህ ሂደት ውስጥም እንግዲህ በቀጣይ እነዚህ መምህራን ለተማሪዎቻቸው የሚያበረክቱትን አስተዋጽኦ በግልም የሚኖራቸው እንቅስቃሴና መነሳሳት ከፍተኛ ደረጃ ላይ እንደሚደርስ ይጠበቃል። በተለይም ደግሞ ማርች 5ን ምክንያት በማድረግ ይህ ሽልማት ከኢትዮ ቴሌኮም መሰጠቱ ለበርካቶች ይበል የሚያሰኝ ነው በሚል አድናቆት እየተቸረው ይገኛል። በሌላ የ art ዜና እንግዲህ በመላው አፍሪካ በሙዚቃ ስራዎቿ ተወዳጅነትና እውቅናን እያተረፈች የምትገኘው ወጣቷ ኢትዮጵያዊቷ ድምፃዊት ብሩክታዊት ጌትነት ጌታሁን ወይም ደግሞ ቤቲጂ የተባበሩት መንግስታት የስደተኞች ድርጅት UNHCR የበጎ አምባሳደር በመሆን መሰየሟ ተሰምቷል። ከዚህ ቀደም እንግዲህ በዓለም አቀፍ ደረጃ ዶክተር ጠቅላይ ሚኒስትር አብይ አህመድ ኖቤል የተሸለሙበትን መድረክ ጨምሮ የተለያዩ አስደናቂ ዝግጅቷን ያቀረበችው ብሩክታዊት ጌታሁን ወይም ደግሞ በቅጽል ስሟ ቤቲጂ በአሁኑ ወቅት በተለያዩ የእርዳታ ስራዎች እንደዚሁም ደግሞ ከዓለም አቀፍ ድርጅቶች ጋር እየሰራች መሆኗ ይታወቃል። አሁን ደግሞ የተባበሩት መንግስታት የስደተኞች ድርጅት UNHCR የበጎ ፍቃድ አምባሳደር በመሆን መሰየሟ ተነግሯል። በሌላ በኩል የዓለም ባንክ ለአዲስ አበባ ከተማ አስተዳደር የትምህርት ቤት ምገባ መርሃ ግብር ማህበራዊ መሰረተ ልማት ለማቅረብ የሚያግዝ 25 ሚሊዮን ዶላር ለመስጠት መወሰኑን ምክትል ከንቲባው ታከለ ኡማ በፌስቡክ ገጻቸው ላይ አስታውቋል። ይህ የዓለም ባንክ ድጋፍ የተቋሙ የከተማ ምርታማነት ሴፍቲኔት መርሃ ግብር አካል መሆኑንም ተገልጿል። ስለዚህም በቀጣይ እንግዲህ የአዲስ አበባ አስተዳደር 25 ሚሊዮን ዶላር ከዓለም ባንክ ያገኛል። ይህም በተለያዩ ስራዎች ላይ ያውለዋል ተብሎ ይጠበቃል። በመጨረሻ ዜናችን እንግዲህ የንግድ ሚኒስቴር ባጠናው ጥናት መሰረት አንድ ግማሽ ሊትር የሚሸጥበት ውሃ 6 እና 7 ብር ይሸጥ የነበረው ኤክሳይዝ ታክስን ምክንያት በማድረግ ከወጣ በኋላ እስከ 9 ብር እንዲያሻቅብ ተደርጓል ሲል ገልጿል። በለስላሳ መጠጦች ምርት ላይም ከ10 እስከ 12 ብር የሚሸጡ ምርቶች ላይ ከ15 እስከ 19 በመሸጥ ላይ ይገኛሉ ሲል ነጋዴዎችን ኮንኗል። በቀጣይም እንግዲህ በእነዚህ ጥናቶች ላይ መሰረት አድርጎ እርምጃዎች እንደሚወስድ ገልጿል። ለዛሬ ለዕለተ አርብ የካቲት 27 ያለን መረጃ ይህን ይመስላል። መልካም ቆይታ።